በስተመጨረሻም አሰልቺው ዝውውር ፍጻሜውን አግኝቷል። የሚኬል ሜሪኖ ዝውውር ወደ አርሰናል የሚያደርገው ዝውውር ማለት ነው ይፋ በሆነ መልኩ የተጠናቀቀበት ሂደት እንዳለ ተገልጿል። ተጫዋቹ ከአሁን በኋላ የሚቀረው የጤና ምርመራው ነው፣ የሕክምና ምርመራው ማከናወን ነው። እንግዲህ ለንደን ኮሎኒ ላይ ተገኝቶ ማለት ነው፣ ወይም ሶብሃ ሪያሊቲ ሴንተር በሚለው ይስተካከል የስም መብት ለዚህ በተለይ መቀመጫው ዱባይ ለሚገኝ ሪል ስቴት እንደተለዋወጡ ይታወቃል። ወይም ደግሞ የስም ሽያጩን አሳልፈው እንደሰጡ ይታወቃል። ከለንደን ኮሎኒ ወደ ሶብሃ ሪያሊቲ ሴንተር እንደተቀየረ ይታወቃል። የአርሰናል የልምምድ ማዕከል ማለት ነው። የሆነ ሆኖ ተጫዋቹ ግልጽ በሆነ መልኩ ፊርማውን ለአርሰናል የሚያስቀምጥ ይሆናል ተብሏል። በጣም አሰልቺ የነበረ፣ ሲጓተት የነበረ፣ ብዙዎች በተለይ ደግሞ የተለያዩ ሚዲያዎችም ታማኝ የሚባሉ ሚዲያዎች ሳይቀር ተቃርቧል ተቃርቧል እንጂ ከዛ የዘለለ ብዙም ሲናገሩለት ያልነበረው ዝውውር እንደሆነ ይታወቃል። የ28 ዓመቱ የአማካይ መስመር ተጫዋች ሚኬል ሜሪኖ መዳረሻው አርሰናል ሆኗል። ሚኬል አርቴታ በጥብቅ ተጫዋቹን ሲፈልገው ቆይቷል። በተለይ ደግሞ ከአውሮፓ ዋንጫው መጀመር ጀምሮ ለተጫዋቹ አሁንም ቢሆን ስልክ በመደወል ማለት ነው ይበልጥ ቃላቸውን በመጠበቅ ወደ አርሰናል እንዲያቀኑ በማድረግ ሂደት ላይ ሚኬል አርቴታ አሁንም ቢሆን እየተወጣ የሚገኘው ሚና ከፍተኛ ነው ተብሏል። በአጠቃላይ ተጫዋቹ በተለይ ደግሞ ከአርሰናል ጋር በተያያዘ ማለት ነው ፍላጎት እንደነበረውና ወደዚህ ክለብ የማቅናት ብቻ እቅድ እንዳለው ሲገለጽ ቆይቷል። ከአንድም ሁለት ሌሎች ክለቦች ተጫዋቹን ለማስፈረም ጥያቄ አቅርቦም እንደነበር ተጠቁሟልና በአጠቃላይ 34 ሚሊዮን ፓውንድ አርሰናል ለተጫዋቹ የሚከፍለው ገንዘብ ይሆናል። በተጨማሪነት ደግሞ 5 ሚሊዮን ፓውንድ እንዲሁም በ add-ons ወይም ደግሞ አቋሙ እየታየ የሚጨመር ይሆናል ማለት ነው። በአጠቃላይ ለ4 ዓመት ፊርማውን ለአርሰናል የሚያስቀምጥ ይሆናል ተብሏል። ሚኬል ሜሪኖ የማርቲን ኦዴጋርድ፣ የዴክላን ራይስ እና የሚኬል ሜሪኖ የአማካይ መስመር ጥምረት ለአርሰናል በተለይ ደግሞ ለደጋፊዎቹ የሚጠይቁት የ2 አስርት ዓመታት ትልቁ የዋንጫ ጥያቄ ምላሽ ለመሆን በቂ ነው ወይ የሚለው ራሱን የቻለ ትልቅ ጥያቄ ነው። በእንግሊዝ ፕሪሚየር ሊግ በቀጣይ ጊዜያቶች ላይ የሚኖራቸውን እንቅስቃሴ የምንመለከት ይሆናል። በቀጣይ አንድ ሳምንት ይቀራል። በዚህ አንድ ሳምንት ጊዜ ውስጥ የክንፍ አጥቂ መስመር ተጫዋች ወይም የአጥቂ መስመር ተጫዋች ለማስፈረም እንግዲህ ሚኬል አርቴታም ሆነ ኤዱ ጋስፐር የሚኖራቸው እንቅስቃሴ፣ የሚኖራቸው ጥረትና የሚያደርጉት እንቅስቃሴ እንግዲህ በቀጣይ እንዲጠበቅ ያደርገዋል። ሚኬል ሜሪኖ ግን የአርሰናል ተጫዋች ስለመሆኑ ተረጋግጧል። በቀጣይ ጊዜያቶች ላይ የጤና ምርመራውን አከናውኖ ይፋ በሆነ መልኩ የአርሰናል ሁለተኛው ፈራሚ ስለመሆኑ ይፋ ይደረጋል ተብሎም ይጠበቃል ማለት ነው። ከዛ ውጪ ኬረን ትሪፒየር ኒውካስልን መልቀቅ ይፈልጋል። ኤቨርተኖች ደግሞ የተጫዋቹ መዳረሻ ለመሆን ከፍተኛ ጥረት እያደረጉ እንደሚገኙ የሚጠቁሙ መረጃዎች በስፋት እየወጡ ይገኛሉ። ከሰሞኑ የአምበልነት ሚናውን የተነጠቀው ኬረን ትሪፒየር እንግዲህ በ2022 ጥር ወር ላይ ነበር በተለይ አትሌቲኮ ማድሪድን በመልቀቅ ኒውካስልን የተቀላቀለው ማለት ነው። ከዛ በኋላ እንግዲህ የሳውዲ ባለሀብት እጅ ውስጥ ከወደቁ በኋላ በጣም አመርቂና መልካም የሚባል ጊዜን ወይም ደግሞ መልካም የሚባል እንቅስቃሴን በአጠቃላይ በታይንሳይድ ካሳለፉና ጥሩ ጊዜን ካሳለፉ ተጫዋቾች መካከል በግሉ ይጠቀሳል። ኬረን ትሪፔ እንግዲህ የኤዲ ሃው ተመራጩ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ኬረን ትሪፔ ያው ኒውካስል የመክፈቻ ጨዋታቸውን በተለይ የ2004 የ2005 የውድድር ዘመን የመክፈቻ መርሃ ግብራቸውን ከሳውዛምፕተን ጋር ሲያከናውኑ በስብስብ ውስጥ ቢካተትም ግን አልተሰለፈም። ይባስ ብሎ የአምበልነቱን ሚና ነጥቀው ለብራዚላዊ ብሩኖ ጊሜሬሽ እንደ መደለያ ወይም ደግሞ የተጫዋች በክለባቸው እንዲቆይላቸው ብቻ ሲሉ እንግዲህ ትሪፔን የአምበልነቱን ሚና የነጠቁበት አሻጥር ወይም ደግሞ መንገድ ተጫዋቹን ያበሳጨ ብሎም ተስፋ ያስቆረጠ ጉዳይ ሆኗል ተብሏል። ምክንያቱም እያንዳንዱን ተጫዋች ሁሉም ቢሆን ለኒውካስል ውጤታማ እንዲሆን ከፍተኛ ጥረት ያደርጋሉና በዚህ መንገድ ተጫዋቾችን ለመደለል ጥረት ማድረግ በመልበሻ ክፍሉን መለየት ይጀምራል ተብሎ ይገመታልና ከዛ አንጻር ደስተኛ እንዳልሆነ እየተገለጸ የሚገኘው በተለይ ደግሞ ኬረን ትሪፔ ከዚህ ከአምበልነት መነጠቅ ጋር በተያያዘ ማለት ነው። የዝውውር መስኮቱ ከመጠናቀቁ በፊት እንግዲህ የ33 ዓመቱን እንግሊዛዊ ለማስፈረም ኤቨርተኖች ከፍተኛ ጥረት እያደረጉ እንደሚገኙም ተገልጿል። በዚህ ቦታ ላይ እንደሚታወቀው አሰልጣኝ ሾን ዳይሽ አሽሊ ያንግ ነው ያለውና ከአሽሊ ያንግ ውጭ ያው አንጋፋው የኤቨርተን ተጫዋች ሼመስ ኮልማን ያለው በዛ ቦታ ላይና ሁለቱም በእድሜ አንጋፋ ናቸው። ይባስ ብሎ ደግሞ አሽሊ ያንግ በጣም የጥፋት መልእክተኛ ነው። ከጥቅሙ ጥፋቱ እያመዘነባቸው ነው የሚገኘው። በመጀመሪያው ሳምንት የመጀመሪያ ጨዋታቸው ላይ በእንግሊዝ ፕሪሚየር ሊግ ማለት ነው በሜዳቸው ጉዲሰን ፓርክ ላይ በተለይ ደግሞ ብራይተን ኤንድ ሆቭ አልቢዮን አስተናግደው 3-0 በሆነ ውጤት ሽንፈትን ሲያስተናግዱ በተለይ ካኦሩ ሚቶማን ማሊያ ጎትቶ የጣለበት መንገድ በጣም የአንድ ፕሮፌሽናል እግር ኳስ ተጫዋች የማይጠበቅና ቡድኑን ከፍተኛ በሆነ መልኩ ዋጋ ያስከፈለ ጥፋት እንደነበር አይዘነጋም። በቀጥታ ቀይ ካርድ ነበር ከሜዳ የተሰናበተው አሽሊ ያንግ ማለት ነውና ከዛ አንጻር ትሪፔን ባስፈረም ይበልጥ በዛ ቦታ ለማደስ ቦታውን ለማደስ በመከላከልም ሆነ በማጥቃት ሂደት ላይ ትሪፔ በጣም የተሻለው ተጫዋች ነው ከያንግ ጋር ሲነጻጸር። ከዛ አንጻር ተጫዋቹ ለማስፈረም ጥረት እያደረጉ ይገኛሉ ተብሏል። መልእክትም አስተላልፏል ለክለቡ ተብሏል እና ትሪፔ ባሳለፍነው ጥር ወር ላይ እንደምናስታውሰው ስሙ ከባየር ሙኒክ ጋር በጣም በስፋት ሲያያዝ ነበር። ወደ ጀርመኑ ሀያል ክለብም ሊያቀና ይችላል የሚል የዝውውር ትኩረት ማዕከል እንደነበር አይዘነጋም። ተጫዋቹ በመስተመጨረሻም በታይንሳይድ ለመቆየት መስማማቱ አይዘነጋም ለክለቡ ሲል፣ አሁን ግን ክለቡ ጀርባውን ያዞረበት ይመስላል ኬረን ትሪፒየር ጋር በተያያዘ ማለት ነው እና የሚኖረው የቀጣይ ጊዜ በዚህ አንድ ሳምንት ውስጥ እንግዲህ ክለቡን ለቆ ለመሄድ ይሞክራሉ የሚለው ጉዳይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ የሳውዲው ክለብ አልሂላል ትኩረቱን የማንቸስተር ሲቲው ጆዋ ካንሴሎ ላይ ማድረጋቸው ተገልጿል። እንግዲህ ፖርቹጋላዊ ሁለገብ ተመላላሽ ተከላካይ ስፍራ ተጫዋች በባርሳ የነበረውን የውሰት ቆይታ ቋሚ በማድረግ ፍላጎት ቢኖረውም እንግዲህ ብሉግራናዎቹ ግን ለተጫዋቹ የሚጠየቀውን ገንዘብ መክፈል ባለመቻላቸው ምክንያት ካለባቸው ውዝፍ የፋይናንስ ክፍተት ጋር በተያያዘ ማለት ነው። በዛ ምክንያት ተጫዋቹ ሳይፈልግ ወደ ሲቲ የተመለሰበት ሂደት እንዳለ ይታወቃልና ይህንን ፖርቹጋላዊ ለማስፈረም ለ3 ዓመት የሚያቆየውን ውል፣ ከዛ በተጨማሪ ደግሞ በአመት 15 ሚሊዮን ፓውንድ የሚያገኝበትን ኮንትራት አልሂላሎች አቅርበው የተጫዋቹን እንዲሁም ደግሞ የክለቡን ምላሽ እየተጠባበቁ ይገኛሉ ተብሏል። ተጫዋቹ ቀደም ብዬ እንደጠቀስኩት ያለፉትን 18 ወራት ገደማ ከባርሴሎና ጋር ነው ቆይታ ያደረገው ወይም ደግሞ ያሳለፈው ማለት ነው። እንግዲህ ከአሰልጣኝ ፔፕ ጋርዲዮላ ጋር ያላቸው ንግግርም ሆነ ያላቸው ቀረቤታ ይሄ ከአንገት በላይ የሚባል አይነት ነው። ብዙም ጠበቅ ያለ ግንኙነት የላቸውም ተብሏልና ወደ ባርሴሎና የሚያመራበት ማነው ወደ ባየር ሙኒክ በውሰት ሲያቀና አንድም ምክንያቱም ከአሰልጣኙ ጋር አለመግባባቱ መሆኑ ሲገለጽ እንደነበር አይዘነጋም። ስፔናዊ tactician ፔፕ ጋርዲዮላ ካንሴሎ አሁን እዚህ ነው ያለው፣ የእኛ ተጫዋች ነው፣ ስብስቡንም ተቀላቅሎ ልምምድ ይሰራል የሚል መልእክታቸውን አስተላልፈዋል። እንደሚታወቀው ተጫዋቹ ግን በኮሚኒቲ ሺልድ የፍጻሜ ጨዋታም ሆነ በእንግሊዝ ፕሪሚየር ሊግ የመክፈቻ መርሃ ግብራቸውን ከቼልሲ ጋር ሲያደርጉ ተጫዋቹ በስብስብ ውስጥ ያልተካተተ እንደ ተጫዋች እንደነበረ አይዘነጋም። እንግዲህ በአጠቃላይ ካይል ዎከርን ጨምሮ ካንሴሎ እንዲሁም ደግሞ ጀርሚ ፍሪምፖንግን የማስፈረም እቅድ ነው ያላቸው አልሂላሎች። እንግዲህ ይሄ የባህረ ሰላጤው ክለብ እንግዲህ በጣም በከበርቴዎች የተዋቀረ እንዲሁም ደግሞ በርካታ ረብጣ ገንዘቦችን አውጥቶ የፈለገውን ተጫዋች ለማስፈረም ጥረት የሚያደርግ አይነት ቡድን እንደሆነ ይታወቃል። ካይል ዎከርን ከዚህ በፊት ለማስፈረም ጥረት አድርገው እንደነበረ አይዘነጋም። ማንቸስተር ሲቲዎች መንገዱ ላይ ቆመው ነው ዝውውር ያልተከናወነው። በዚህ ክረምት ደግሞ ግልጽ በሆነ መልኩ ፊታቸውን ወደ ካንሴሎ እንዳዞሩ መመልከት ይቻላል። እንግዲህ ትክክለኛው ሰዓት ላይ ነው የሚገኙ ብለው ነው የሚያስቡት እነሱ። በተለይ ካንሴሎ ለማስፈረም እድሉን ለመጠቀም ጥረት እያደረጉ ይገኛሉ። ካንሴሎ ከ2023 ጥር ወር አንስቶ የሲቲን ማሊያ መልበስ አልቻለም። ወደ ባየር ሙኒክ አቅንቶ እንደነበረ አይዘነጋም። ቀደም ብዬ እንደጠቀስኩት በውሰት በአሊያንዝ አሬና ቆይታ አድርጎ ነበረ። ከዛም ባየር ሙኒኮች የውሰት ውሉን ወደ ቋሚነት መቀየር ስለማይፈልጉ በተለይ በድጋሚ ተጫዋቹን ምናልባት በውሰት በክለባቸው መቆየት ከፈለገ በራቸው ክፍት እንደሆነ ሲገልጹለት ወደ ባርሴሎና በውሰት እንዳመራ አይዘነጋም። 18 ወራትን ደግሞ ከባርሳ ጋር ቆይታ አድርጓልና የ30 ዓመቱ ፖርቹጋላዊ አምና በአጠቃላይ ለባርሴሎና ወደ 42 ጨዋታዎች ላይ ተሰልፎ መጫወት መቻሉ አይዘነጋም። በቀኝም በግራ መስመርም ሆኖ ተመላላሽ የተከላካይ ስፍራ ቦታ ላይ መጫወት አቅም አለው ካንሴሎ። እንግዲህ እርቅ አውርደው ከፔፕ ጋርዲዮላ ጋር በዚህ ውድድር ዘመን ላይ አምስተኛ ተከታታይ እንግሊዝ ፕሪሚየር ሊግን ክብር እንዲያሳኩ ለማድረግ ተጫዋቹም የራሱን ሚና ይወጣል ወይስ ደግሞ አሁንም ቢሆን ከክለቡ ጋር ያለው ቁርኝት ወይም ደግሞ ከአሰልጣኙ ጋር በጣም ደካማ ግንኙነት ስለሆነ ያለው ከክለቡ ለመራቅ ይወስናል ካንሴሎ ራሱ የሚለው ጉዳይ በቀጣይ በዚህ አንድ ሳምንት በሚቀረው የዝውውር መስኮት ከሚጠበቁ ጉዳዮች መካከል አንዱ ነው። ከዛ ውጪ የማይደረጉ የተደረገበት ራሂም ስተርሊንግ በቤት ሆኖ ልምምድ እያደረገ እንደሚገኝ ተገልጿል። ከቼልሲ አመራሮች ጋር ግን ተነጋግሯል ተብሏል እና በወኪሎቹ አማካኝነት ማለት ነው። ይሄ ጉዳይ በስፋት ከራሂም ስተርሊንግ እና ከቼልሲ ጋር በተያያዘ በጣም በስፋት እየተነሳ ይገኛል። ራሂም ስተርሊንግ ክለቡን ሳይለቅ እንዲለቅ ግን ከፍተኛ ጫና እየተደረገበት እንደሚገኝ ይታወቃል። ለዛ ማሳያ የሆኑ ጉዳዮች አሉ። በክለቡ ውስጥ በተለይ ደግሞ የማሊያ ቁጥሩን ተነጥቆ ለፔድሮ ኔቶ እንዲሰጥ ተደርጓል። በጣም ክብረ ነክ ድርጊት ነው በሚል ቼልሲ እንደ ክለብ ስማቸው እየተብጠለጠለ ይገኛል። ከ40 በላይ ተጫዋቾች አስፈርመው ምን ቁጥር ይስጡ፣ ቁጥሩ እንዳለ ተይዟልና አሁን መነጣጠቅ ተጀምሯል እየተባለ ነው የሚገኘው በቼልሲ ቤትና በመልካም ክለቡ ስሙ እንዳይነሳ ከሚያደርጉ ነገሮች መካከል አንዱ ሆኗል። ሰሞነኛ ጉዳይ ሆኗል። ይህ ጉዳይ ተጫዋች ከአንድ ክለብ ውስጥ ሳይለቅ እንዴት ማሊያው ይነጠቃል? እንደዚህም አይደረግም። ብዙ ጊዜ ከክለቡ ጋር መለየቱ ሲረጋገጥ ነው የእሱን ቁጥር ወደ አንድ ተጫዋች የሚዘዋወረው እንጂ እያለ ክለብ ውስጥ መውጣቱ ሳይሰማ ገና ይህ ጉዳይ መሆኑ በጣም በስፋት መነጋገር ይሆናል። ትሬቨር ቻሎባም ተመሳሳይ በሆነ መልኩ 14 ቁጥር ማሊያውን ክለብ ውስጥ እያለ፣ ትሬቨር ቻሎባ ገና ከክለቡ አልተለያየም፣ ለጆ ፌሊክስ ቁጥሩ ነጥቀው ሰጥተውታልና ቼልሲ ቤት በጣም ብዙ ህገወጥ ሊባል የሚችል ጉዳይ ወይም በጣም ክብረ ነካይ ጉዳዮች፣ የአንድ እግር ኳስ ተጫዋችን ስነ ልቦና በሚነካ መልኩ ማለት ነው፣ እንደዚህ አይነት ድርጊቶችን መልበሻ ክፍሉን የሚለያይ የሚከፋፍል አይነት ድርጊቶችን ተደጋጋሚ በሆነ መልኩ እያደረጉ ይገኛሉ። ተጫዋች ሲያስፈርሙም ሆነ ተጫዋች ለመሸኘት ሲፈልጉ ምንም አይነት አሳማኝ እንቅስቃሴ እያደረጉ አይደለም የሚገኙት ቼልሲዎች። ኔቶን ከቀናት በፊት ከወልቭስ እንዳስፈረሙት ይታወቃል። 19 ቁጥር ማሊያን ሰጥተውት የመክፈቻ ጨዋታውን በሜዳቸው ስታምፎርድ ብሪጅ በሻምፒዮኖቹ ማንቸስተር ሲቲዎች 2-0 በሆነ ውጤት ሽንፈትን እንግዲህ ሲያስተናግዱ ይሄ አዲሱ ፈራሚ ኔቶ የተሰጠውን 19 ቁጥር ማሊያ ለብሶ ተቀይሮ ገብቶ እንደነበር አይዘነጋም። በአንጻሩ ራሂም ስተርሊንግ ደግሞ ከስብስቡ ውጪ ተደርጎ እንደነበር አይዘነጋም። ታዲያውን በስብስቡ ውስጥ የሚገኙት ራሂም ስተርሊንግ እና ቤን ቺልዌል የክለቡ እቅድ ውስጥ የማይገኙ ተጫዋቾች ስለመሆናቸው የተነገራቸው ሌሎች ተጫዋቾች መሆናቸው ይታወቃል። አርማንዶ ብሮሃ ወደ ኢፕስዊች እንዳቀና ይታወቃል በውሰት፣ ከዛም በቋሚነት ውሉን ለማስፈረም በሚያስገድዳቸውን አንቀጽ የተካተተበት ውል ነው የተፈራረሙት ኢፕስዊቾች። ስለዚህ ተጫዋቹን ይህን የውድድር ዘመን በውሰት ያሳልፋል ፖርትማን ሮድ ላይ። በቀጣይ ዓመት ግን 30 ሚሊዮን ፓውንድ አውጥተው ተጫዋቹን በቋሚነት ያስፈርሙታል ማለት ነው። ይህ በእንዲህ እንዳለ ቻሎባ ሌላው ከክለቡ መውጫ በር ላይ እንዲቆም የተደረገ ተጫዋች ነው። አሁን ደግሞ ቺልዌልና ስተርሊንግ ተቀላቅለውታል። ታዲያ ስተርሊንግ ሌላ ክለብ አግኝቶ ሳይወጣ እንግዲህ ማሊያውን ነጥቀው ለኔቶ የሰጡበት መንገድ በጣም በስፋት መነጋገሪያ ጉዳይ ሆኗል። በዚህ 7 ቀን ውስጥም ክለብ ፈልጎ እንዲለቅ ተነግሮታል። ይሄ በጣም ክለብ በጣም ቅጥ ባጣ የዝውውር ፖሊሲና ሰርገኛ መጥ አይነት እንቅስቃሴ ሌሎች ተጫዋቾች ዋጋ የሚከፍሉት ለምንድን ነው የሚለው ጥያቄ ከቼልሲ ጋር በተያያዘ በጣም በስፋት እየተነሳ ይገኛል። ከዚህ በፊት ትሬቨር ቻሎባ እንዲሁም አርማንዶ ብሮሃ ልምምድ እንዳይሰሩ እነዚህ ሁለት ተጫዋቾች በነገራችን ላይ ምን ያክል ከክለቡ መሯቸው እንዲለቁ የሚደረገው የቼልሲ ጥረት በጣም መነጋገሪያ እንደሆነ ማሳያ ከሆኑ ጉዳዮች መካከል አንዱ ነው። ልምምድ እንዳይሰሩ ከቡድኑ ከ21 ዓመት በታች ጋር ልምምድ እንዲሰሩ በጣም አደገኛ ጥፋት እንዳጠፉ ሁሉ ማለት ነውና እንደዚህ አይነት ነገሮች ሲደረጉ እንደነበረ አይዘነጋም እና ክለቡ በጣም በስፋት ሌላው መነጋገሪያ ጉዳይ ሆኗል። እንግዲህ ራሂም ስተርሊንግ ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛል። ቺልዌልም ተመሳሳይ በሆነ መልኩና በዚህ 7 ቀን ውስጥ ክለብ ፈልገው እንዲወጡ ተነግሯቸዋል። የማሊያ ርክክብ ስነስርዓቱ ግን በተለይ ደግሞ ተጫዋቾች ባሉበት መሆኑ ከቼልሲ ጋር በተያያዘ ሌላው አግራሞትን የፈጠረ ጉዳይ እንደሆነ መመልከት ይቻላል ማለት ነው። ከዛ ውጪ ፉላሞች ሳንድራ በርገን ከበርንሌይ ያስፈርመውታል። እንግዲህ የእንግሊዝ ሁለተኛ የውድድር እርከን የሆነው የሻምፒዮንሺፕ ውድድሮች የፕሪሚየር ሊግ ወይም ደግሞ የእንግሊዝ ሀገር ትልቁ እርከን የሆነውና የተወዳጁ የክለቦች ሻምፒዮና ከመጀመሩ ከሳምንት በፊት እንደሚጀመር ይታወቃልና የአሰልጣኝ ቪንሰንት ኮምፓኒ ስንብት ተከትሎ ስኮት ፓርከርን በአሰልጣኝነት የሾሙት በርንሌዎች ባደረጉት የመጀመሪያ ጨዋታቸው ሉተን ታውንን 4-1 በሆነ እንግዲህ ሰፊ ውጤት ሲረቱ ማለት ነው። ሳንድራ በርገ ይሄ ኖርዌያዊ የአማካይ መስመር ተጫዋች በጉዳትም ሆነ በቅጣት ከስብስቡ ውስጥ አለመካተቱ መመልከት ይቻላል። ማለትም ጉዳትም ሆነ ቅጣትም ሳያስተናግድ ማለት ነውና ያ ይበልጥ ጉዳዩን ሲያስጠረጥረው ቆይቶ ነበረ። 26 ዓመት ላይ ነው የሚገኘው ይሄ ኖርዌያዊ። ስሙ በስፋት ከዩናይትድ ጋር ነበር በተደጋጋሚ ሲያያዝ የቆየው። ብዙዎች የአድሪያን ራቢዮ ጋር ያነጻጽሩታል ከሚወጣው ሚና እንዲሁም ደግሞ ከአጨዋወት መንገዱ ጋር በተያያዘ ማለት ነው። ተመሳሳይ እንቅስቃሴ የሚያደርጉ ተጫዋቾች ናቸው ይሏቸዋል እና አሁን መዳረሻው ለንደን ከተማ እንግዲህ ፉላም ቤት ሆኗል ማለት ነው። በአጠቃላይ የበርንሌይ አጠቃላይ የ pre-season ጨዋታዎች ላይ በርገ ተሰልፎ አልተጫወተም። በዩናይትድ ቤት በሳምንት እስከ 100 ሺህ ፓውንድ የሚያገኝበትን ኮንትራት ቀርቦለት ነበር። እንደ ጊቭሚ ስፖርት አይነት ሚዲያዎች ይህን ነገር አረጋግጠናል ብለው ዘግበው ነበር። ግን ተጫዋቹ አሳማኝ ፕሮጀክት ሆኖ አላገኘውም። እንዲሁም በቋሚነት የምሰለፍበት ምንም ዋስትና የለኝም ዩናይትድ ቤት በማለት የማንቸስተር ዩናይትድን ጥያቄ ውድቅ ስለማድረጉ ነው እየተገለጸ የሚገኘው። በርገ በተጠናቀቀው የውድድር ዘመን ባደረጋቸው 37 ጨዋታዎች አንድ ጎል ሲያስቆጠር ሁለት ኳስ አመቻችቶ መቀበል የቻለበት ሂደት አለ። እንግዲህ ከ3000 ደቂቃዎች በላይ ተሰልፎ ተጫውቷል። ይሄ ደግሞ ወጥነት ባለው መልኩ ለአንድ ቡድን ግልጋሎት የሚሰጥ ተጫዋች ስለመሆኑ ማሳያ ጉዳዮች ናቸው። አሰልጣኝ ማርኮ ሲልቫ በርገን ለማስፈረም የወጡትን 25 ሚሊዮን ፓውንድ በመያዝ ማንቸስተር ዩናይትድ ቤት በተለይ ደግሞ ስኮት ማክቶሚኔን ለማስፈረም ቀደም ብለው በተደጋጋሚ ጥያቄ አቅርበው ነበር። ዩናይትዶች ግን እንደው 30 ሚሊዮን ፓውንድ ካልቀረበ በፍጹም ማለታቸውን ተከትሎ ፊታቸውን ወደ በርገ ለማዞር ተገደዋል። ዩናይትድ ለ5 ሚሊዮን ፓውንድ አልቀንስም የሚለው አቋማቸው ግን ዋጋ እንዳያስከፍላቸው ያሰጋቸዋል ተብሏል። ምክንያቱም ማኑኤል ኡጋርቴን ለማስፈረም ተጫዋች መሸኘት እንዳለባቸው ሲገለጽ ቆይቷል። ከ PSR ጋር ተስማምቶ ይህንን ሕግ ሳይጥሱ ለመጓዝ የሚፈልጉ ከሆነ አንድ ተጫዋች ቀንሰው ነው አንድ ተጫዋች ማስፈረም መቻል ያለባቸውና እነሱም ይህን ነገር ጠንቅቀው እያወቁ ተጫዋቹን ሸኝተው ኡጋርቴን ቶሎ ዝውውሩ እንዲቋጭ እንደማድረግ ማክቶሚኔ መንገድ ላይ በመቆም ስኮትላንዳዊ አማካኝ ለማቆየትና ዝውውሩ እንዳይከናወን ያደረጉበት ምክንያት ለብዙዎች ግልጽ አይደለም። በአጠቃላይ ተጫዋቹ ተቀይሮ የሚገባ ተጫዋች ነው። ስኮት ማክቶሚኔ ተመሳሳይ ተደጋጋሚ በሆነ መልኩና ተጫዋቹንም ለመሸኘት ዝግጁ ስለመሆናቸው በተደጋጋሚ በክረምት የዝውውር መስኮት ላይ ሲገለጽ ከነበሩ ጉዳዮች መካከል ይጠቀሳልና ተጫዋቹን አሁን ባለው ወቅታዊ ሁኔታ ሽጠው ወይም ደግሞ ለፉላም አሳልፈው ሰጥተው ለ5 ሚሊዮን ፓውንድ እንግዲህ ግትር ብሎ ከሚከራከሩ ይበልጥ በተለይ ደግሞ ተጫዋቹን በሸኝተው በሚያገኙት ገንዘብ ይበልጥ ተጫዋች ለማስፈረምም ሆነ ግልጽ በሆኑ ቀጣይ እንቅስቃሴዎቻቸውን ማሳለጥ የሚችሉበትን እድል መጠቀም ያልፈለጉበት ጉዳይ እንግዲህ ግልጽ አይደለም። ቢሆንም ግን ፉላሞች ይህንን ገንዘብ ሳንድራ በርገን ለመግዛት የተጠቀሙበት ሂደት እንዳለ መመልከት ይቻላል። አሁን ደግሞ ፊታቸውን መልሰው ወደ ስኮት ማክቶሚኒ ያዞራሉ ተብሎም አይገመትም ማለት ነው። ከዛ ውጪ ናፖሊ የብራይተኑን ቢሊ ግሊሞርን ለማስፈረም ከጫፍ ደርሷል ተብሏል። ከተጫዋቹ ጋር በቃል ደረጃ ይሄ verbal agreement ላይ ደርሷል ተብሏል። ስኮትላንድ አማካኝ የአዲሱ አሰልጣኝ እንግዲህ ሀርዝለር እቅድ ውስጥ የሚገኝ ተጫዋች አይመስልም። ከዛ አንጻር ዝውውሩ ለማከናወንም ተጫዋቹ ወስኗል ተብሏል። ይህም ስኮትላንድ አማካኝ መስመር ተጫዋች እንደሆነ ይታወቃል። የናፖሊ technical director ጂዮቫኒ ማና እንግዲህ ሁለት ስራዎችን ለመስራት እንግዲህ ለንደን ተገኝቷል። ከክለቡ ጋር ተነጋግረው ዝውውሩ ለማጠናቀቅ በማሰብ ነው እንግዲህ ወደ እንግሊዝ የከተሙት ማለት ነው። ሁለቱ ክለቦች በ15 ሚሊዮን ፓውንድ ሂሳብ ተስማምተዋል። በ add-ons መልክ ደግሞ ናፖሊዎች ወደ 3 ሚሊዮን ፓውንድ የሚጨምሩም ይሆናል። ንግግሮች በመልካም ሁኔታ ላይ እየቀጠሉ እንደሚገኙ ነው የተገለጸው። ጊልሞር በቀጣይ ሳምንት የጤና ምርመራውን በማከናወን ማለት ነው ናፖሊን ይቀላቀላል ሲል ካልቺዮ መርካቶ በዘገባው ላይ አመላክቷል ማለት ነው። ከዚህ ጎን ለጎን ጂዮቫኒ ማና ከቼልሲዎች ጋር በሉካኩ ጉዳይም ተነጋግሮ እልባት ላይ ለመድረስ ይፈልጋሉ። የደቡብ ጣሊያኑ ክለብ 30 ሚሊዮን ዩሮ እንግዲህ ለማቅረብ ዝግጁ ቢሆንም ቼልሲዎች ግን ወደ 41 ሚሊዮን ዩሮ ነው የሚፈልጉት። ከዛ አንጻር አስታራቂ ሀሳቦችን በመሰንዘር የዝውውር መስኮቱ ከመጠናቀቁ በፊት፣ ማለትም አንድ ሳምንት ብቻ ነው የሚቀረው። በዚህ ጊዜ ውስጥ ሮሜሉ ሉካኩ ዝውውሩ ማከናወን የማይችል ከሆነ የቼልሲ ተጫዋች ሆኖ ነው የሚያርፈው። እንግዲህ ያ ደግሞ ምን ያክል በጣም ከባድ ሊሆን እንደሚችልበት ምንም ጥያቄ የለውም እና ከዛ አንጻር ዝውውሩ ለማከናወን በጣም አጥብቆ ይፈልጋል ተጫዋቹም።
ቼልሲም ተጫዋቹን ለመሸኘት ዝግጁ ናቸው። ከዛ አንጻር ከስምምነት ላይ ይደርሳሉ ወይ በዚህ 7 ቀን ውስጥ የሚለው ጉዳይ ከሉካኩ ጋር በተያያዘ እንዲጠበቅ ያደርገዋል። ቢሊ ጊልሞርን ግን ናፖሊዎች በእጃቸው ያስገቡት ተጫዋች ስለመሆኑ እየተገለጸ ይገኛል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ማኑኤል ኡጋርቴን ለማስፈረም ከክለቡ ፒኤስጂ ጋር በግል እስከ ስምምነት ላይ ስለመድረሳቸው እየተገለጸ ይገኛል። ይሄ በግል ማለት ይሄ በቃል ደረጃ፣ ይሄም verbal agreement ከፒኤስጂ ጋር በቃል ደረጃ ተስማምተዋል። ያን ነገር በቃል የተስማሙትን ወረቀት ላይ መተግበር ነው ያለባቸው። ያ ከሆነ ተጫዋቹ ይፋ በሆነ መልኩ ዝውውሩ ማከናወን ይችላልና 23 ዓመት ላይ ነው የሚገኘው ይሄ ዩራጋዊ የአማካይ መስመር ተጫዋች። ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም በተደጋጋሚ በዝውውር መስኮቱ ከፍተኛ ጥረት ሲያደርጉ ቆይተዋል። ተደጋጋሚ ጥያቄም ሲያቀርቡ ቆይተዋል። የፈረንሳዩ ኃያል ክለብ ይህንን ዩራጋዊ የአማካይ መስመር ተጫዋች ከስፖርቲንግ ሊዝበን ሲገዙት የወጡበት ሂሳብን መቀበል ነው የሚፈልጉት። ከዛ አንጻር ዩናይትዶች ተጫዋቹን ለማስፈረም የተጠየቁት ማለትም ወደ 51 ሚሊዮን ፓውንድ አውጥተው ተጫዋቹን ለማስፈረም አይችሉም። ከ Profitability and Sustainability Regulations ቅጣቶችን ላለማስተናገድ ሲሉ ተጫዋቹን ተውሰው ከዛም በቋሚነት ለማስፈረም ቃል መግባታቸውን የሚገልጽ ኮንትራት እንግዲህ አቅርበዋል ተብሏል። ያ ጉዳይ በፈረንሳይ ኃያል ክለብ በቃል ደረጃ ተቀባይነት አግኝቷል ተብሏል። ዋጋው ቀንስ ያው ዋጋ መቀነስ ፈቃደኛ አይደሉም ፒኤስጂዎች። ስለዚህ loan with obligation to buy፣ በውሰት ከዛም በቋሚነት ተጫዋቹን አስፈርማለሁ የሚል አንቀጽ አካተው ዩናይትዶች እንዲቀርቡ ምክንያት ሆኖላቸዋል። ቀደም ብዬ የጠቀስኩት የስኮት ማክቶሚኔ ጉዳይ እዚህ ጋር ትልቅ ጨዋታን ወይም ደግሞ ትልቅ ሚናን ይወጣል። ማክቶሚኔን በ25 ሚሊዮን ፓውንድ ቢሸጡት እዛ ላይ ገንዘብ ጨምሮ መግዛት ብዙም ኪስ ሚጎዳም፣ ከ PSR ጋር በተያያዘም ስጋት የሚያመጣም ጉዳይም አይደለም። ሽጠው ነው ተጫዋች እየገዙ የሚገኙት። ግን ለ5 ሚሊዮን ፓውንድ ብለው በተለይ የፉላምን ጥያቄ ውድቅ ማድረጋቸው አሁን loan with obligation to buy የሚለውን ምርጫ ብቻ እንዲመርጡ አስገድዷቸዋል ብለን ልንወስደው እንችላለን። የእንግሊዙ ክለብ የሜዳ ላይ የተለያዩ ቦታዎቹን ለማሻሻል ፍላጎት እንዳለው ይታወቃል። እስካሁን አራት ተጫዋቾችን አስፈርመዋል። ሶስቱ ተከላካይ ናቸው፣ አንዱ የአጥቂ መስመር ተጫዋች ነው። የአማካይ መስመር ክፍተታቸውን ሳይጠግኑ ደግሞ ቀጣዩን የውድድር ዘመን መጀመር አይፈልጉም። አዲሱ የክለቡ መዋቅርም ይህን ነገር እውን ለማድረግ እንደሚሰራ ማረጋገጡ የሚታወቅ ጉዳይ ነው። የ19 ዓመቱ ኮቢ ሜኑ እድሜው እንዳይባክን በጣም አስደናቂ አቅም እንዲሁም ክህሎት ያለው የአማካይ መስመር ተጫዋች ጋር መጣመር እንዳለበት ብዙዎች ይስማማሉ። ኡጋርቴ ደግሞ ገና ወጣት፣ ያልተነካ ጉልበት ያለው፣ 23 ዓመቱ ላይ የሚገኝ፣ ዩናይትድ ለመቀላቀል ገና ከሰኔ ወር ጀምሮ የወሰነ ተጫዋች ነውና ይህን ተጫዋች ማስፈረም ትልቅ ፋይዳ ይኖረዋል ተብሎ ይገመታል። በአጠቃላይ game changer ነው የሚሆነው ለማንቸስተር ዩናይትድ። ተጫዋቹ ለዩናይትድ ፊርማውን ካስቀመጠ ይበልጥ በጣም ትልቅ ለውጥ እንዲኖር ያደርጋል ተብሎ ይገመታል። ምንም ጥያቄ የለውም። የፈረንሳይ ኃያል ክለብ ፓሪስ ሴን ጀርሜን ቤት በተለይ ዘንድሮ ተጫዋቹን በተደጋጋሚ ለመሰለፍ ሲቸገር ተመልክተነዋል። በተጠናቀቀው የውድድር ዘመን ማለት ነው። በአሰልጣኝ ሉዊስ ኤንሪኬ ስር በተደጋጋሚ መሰለፍ እድልን አላገኘም። ይባስ ብሎ ደግሞ ጆዋ ኔቬዝን ማስፈረማቸው ከቤኔፊካ ነገሮችን ይበልጥ አጣብቂኝ ውስጥ እንዲገባ አድርጎታልና ዩናይትዶች ያቀረቡት ይሄ በውሰት ከዛም በቋሚነት ተጫዋቹን ላስፈርም የሚለው ጥያቄ ተቀባይነት ያገኘ ጉዳይ ስለመሆኑ ፍሎሪያን ፕሌተንበርግ እየገለጸ ይገኛል። አሁን የወረቀት ስራዎች ብቻ ናቸው የሚቀሩት። ከዛም ተጫዋቹ ምናልባት የማንቸስተር ዩናይትድ ተጫዋች ስለመሆኑ የምንመለከትበት እድል ሊኖር ይችላል። የአሰልጣኙ ተቀዳሚ የአማካይ መስመር ኢላማ እንደሆነ ይታወቃል። ማኑኤል ኡጋርቴ የዝውውር መስኮቱ ከመዘጋቱ በፊት ይህ ተጫዋች ዩናይትድ የሚቀላቀልበት እድል ሰፊ ስለመሆኑ እየተገለጸ ይገኛል ማለት ነው። ከዛ ውጭ አሰልጣኝ ሾን ዳይሽ ከዴሌ አሊ ጋር በተያያዘ ያለውን ጉዳይ አጥርተዋል። የት ይደርሳል የተባለው ተጫዋች በጉዳት እንዲሁም ደግሞ ከሜዳ ውጭ ያለውን ሕይወቱንና ባህሪውን በሚገባ ለመቆጣጠሩ ተጫዋቹ በእግር ኳስ ዋጋ የከፈለ እግር ኳስ ተጫዋች ስለመሆኑ ሲገለጽ ቆይቷል። ታዲያ ልምምድ ሲሰራ የሚያሳይ ምስል በማህበራዊ ትስስር ገጹ ያጋራው እንግሊዝ አማካኝ ዴሌ አሊ ወደ ሜዳ ሊመለስ ነው የሚል ጥያቄም እንዲሰነዘር አድርጎታል። አሰልጣኝ ሾን ዳይሽ ተጫዋቹ ወደ ሜዳ ለመመለስ ገና ዝግጁ አይደለም በሚል እንግዲህ ጉዳዩን እልባት ሰጥተውታል። ተጫዋቹ በ2022 ነሐሴ ወር በኋላ በኤቨርተን ማሊያ አልተመለከትነውም እስካሁን ድረስ። በዛው ዓመት ወደ ቱርክ አቅንቶ ከቤሺክታሽ ጋር የውሰት ቆይታ እንደነበረው አይዘነጋም። እንግዲህ በተጠናቀቀው የውድድር ዘመን ደግሞ በጉዳት ምክንያት ምንም ጨዋታ ለኤቨርተን ተሰልፎ እንዳልተጫወተ ይታወቃል። እንግዲህ ኤቨርተን የመጀመሪያ ጨዋታቸውን በብራይተን እንዲሁ በሜዳቸው 3-0 በሆነ ውጤት ሽንፈትን በማስተናገድ እንደጀመሩ ይታወቃል። በቀጣይ ወደ ሰሜን ለንደን አቅንተው ከቶተንሃም ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው። ዴሌ አሊ ዘንድሮስ ወደ ሜዳ ተመልሶ እናየዋለን የሚለው እንግዲህ የእግር ኳስ ቤተሰቡ ጥያቄ ነው። እንግዲህ ጥያቄው መልስ እናገኛለን የሚለው ጉዳይ ቀጣይ ያው ራሱ በቻለ መልኩ ፕሪሚየር ሊጉ የሚመልሰው ጉዳይ ነው የሚሆነው። ምናልባት ተጫዋቹ ግን ልምምድ ተደጋጋሚ በሆነ መልኩ እየሰራና አቋሙን ለመመለስ ከፍተኛ ጥረት እያደረገ ይገኛል። የ90 ደቂቃ ተጫዋች ለመሆንም ጥረት እያደረገ ነው የሚገኘው። ባለው ወቅት ሁኔታ እንግዲህ ይበቋሉ ጊዜው ይሄ አንድ ዓመት ሰፋ ያለ ጊዜ ነው። ከዛ አንጻር በተለይ ደግሞ ማነው ዴሌ አሊን በእንግሊዝ ፕሪሚየር ሊግ ላይ የምንመለከትበት እድል የመኖር እድል አለው ተብሏል። ግን አሁን ባለው ወቅት ሁኔታ አሰልጣኝ ሾን ዳይሽ ተጫዋቹ ዝግጁ አይደለም ሲሉ ሀሳባቸውን ሰጥተዋል ማለት ነው። ከዛ ውጪ አርሰናል ራሂም ስተርሊንግን ለማስፈረም ጥረት ሊያደርግ ይችላል ተብሏል። አሰልጣኝ ሚኬል አርቴታና ራሂም ስተርሊንግ በሲቲ ቤት አብረው ሰርተዋል። 29 ዓመት ላይ ነው የሚገኝ እንግሊዛዊ በነገራችን ላይ መጪው ታህሳስ ወር ላይ 30 ዓመቱን የሚይዝበት ወር ነው የሚሆነው። በብዙዎች በኤንዞ ማሬስካ ፕሮጀክት ውስጥ ቦታ ይኖረዋል ብሎ አስበው እንደነበር አይዘነጋም። አምና ጥሩ የውድድር ዘመንን አላሳለፈም፣ ምንም ጥያቄ የለውም። ስተርሊንግ ሀገሩንም በአውሮፓ ዋንጫ ላይ መወከል አልቻለም። በቅድመ ውድድር ጨዋታዎች ላይ ሁሉንም ጨዋታዎች ተሰልፎ መጫወቱ ግን አይዘነጋም። በቼልሲ የ pre-season የአሜሪካ tour ላይ አብሮ ከስብስቡ ጋር በማቅናት እያንዳንዱ ጨዋታ ላይ ተሰልፎ ተጫውቶ ነበርና የኤንዞ ማሬስካማ በቃ እቅድ ውስጥ ነው ስተርሊንግ ተብሎ ተወስዶ እንደነበር አይዘነጋም። የውድድር ዘመኑ ሲጀምር ግን ጀርባውን ሰጥተውታል ቼልሲዎች። በአጠቃላይ ተጫዋቹ ከስብስብ ውጭ ሆኗል። የአሰልጣኙ እቅድ ውስጥም እንደማይገኝና ክለቡ ፈልጎ ቡድኑ እንዲለቅ ይባስ ብሎ ይለብስ የነበረውን እንግዲህ 7 ቁጥር ተነጥቆ ለአዲሱ ፈራሚ ኔቶ የተሰጠበት ሂደት አለ። እንግዲህ ተጫዋቹ ከ300 ሺህ ፓውንድ በላይ ነው በሳምንት የሚከፈለው። በቼልሲ ከፍተኛ እንዲሁም ውድ ሳምንታዊ ደሞዝ ከሚቀበሉ ተጫዋቾች መካከል አንዱ ነውና በክለቡ እንዲለቅ የተፈለገው አንድም ለዛ እንደሆነ መረዳት ይቻላል። በመድፉ ቤት የጋብሪኤል ማርቲኔሊም ሆነ የቡካዮ ሳካ ጥሩና ፉክክር ሊሰጣቸው የሚችል ተጫዋች ነው ተብሎ ይወሰዳል። አርሰናል ይህንን ቦታ ሳያድሱ በዚህ ውድድር ዘመንስ እስከ የት ርቀት ነው የሚጓዙት የሚለው ጉዳይ ሌላው አጠያቂ ጉዳይ ነው። እንግዲህ አርሰናል እድሜያቸው ከ25 በላይ፣ 25 እና ከዛ በላይ የሆኑ ተጫዋቾችን ያለማስፈረም የሚል ውስጣዊ ሕግ አውጥተዋል። ወይም ደግሞ አናስፈረም የሚል ሕግ ውስጣዊ ድንጋጌ ያላቸው ሲባል መቆየቱ አይዘነጋም። ግን አሁን በተለይ ደግሞ የአርሰናል ሁለተኛ ፈራሚ ሆኗል እየተባለ እየተገለጸ የሚገኘው ሚኬል ሜሪኖ እድሜው 28 ነው። ስለዚህ ህጉ የተሻረው አሁን ሳይሆን በፊት እንደሆነ መመልከት ይቻላልና ስተርሊንግ የሚጠይቀውን ሳምንታዊ ክፍያ የሚቀንስ ከሆነ መድፈኞቹ ተጫዋቹን በዝውውር መስኮቱ በሚቀሩት እጅግ በጣም ጥቂት ቀናት ውስጥ ተጫዋቹን የግላቸው ለማድረግ እንደሚሞክሩ ሚረር ይዞት የወጣው መረጃ ያመላክታል። ወጥነት ያለው አቋም ማሳየት የተሳነው ተጫዋች ነው፣ መጥቶ ምንም አይፈይድም የሚሉም አሉ። ልምዱ ይጠቅማል፣ ዋናው ዋንጫ እንድንበላ ከፍተኛ አስተዋጽኦ ይኑረው እንጂ እድሜው 35 ቢሆንስ እኛ ምን አገባን የሚል ሀሳብ የሚሰነዝሩ የአርሰናል ደጋፊዎች በማህበራዊ ትስስር ገጽ ላይ በስተርሊንግ ዝውውር ጉዳይ ማለት ነው። ይሄ transfer speculation ነው ወይም ደግሞ በዝውውር ጉዳይ ጋር በተያያዘ ስሙ አሁን ነው እየተነሳ የሚገኘው ከአርሰናል ጋር በተያያዘ ራሂም ስተርሊንግ በዚህ ጉዳይ ላይ ሀሳቦችን በግራም በቀኝም እየሰጡበት ይገኛሉ። አርሰናሎች ግን በተለይ የቡካዮ ሳካ ቦታ ላይ ተጫዋች ማስፈረም የሚለውን የቤት ስራቸውን በዝውውር መስኮቱ ማጠናቀቅ ካልቻሉ ፊታቸውን ወደ ስተርሊንግ ባለቀ ሰዓትም ቢሆን የሚያዞሩበት እድል እንዳለ ግን በርካታ ምንጮች እየጠቆሙ ይገኛሉ ማለት ነው። ዛሬ የዝላችሁ ስፖርት መረጃዎች።